ዛሬ ይዤላችሁ የመጣሁት መልእክት አታስወስዱ የሚል ነው። አታስወስዱ። ምን ምን ሊወሰድባችሁ ዳር ዳር እያለ እንዳለ አላቅም፣ ግን እንዳይወሰድባችሁ፣ ምን ደግሞ የተወሰደባችሁ ነገር እንዳለ አላውቅም፣ እንዲመለስላችሁ ደግሞ እየተወሰደ ግማሽ ላይ የደረሰ ግን ነቅታችሁ የምታስተፉት የምታስመልሱት ነገር እንዳለ አላውቅም። ግን በእግዚአብሔር ቃል እመክራችሁ ዘንድ፣ አስጠነቅቃችሁ ዘንድ፣ ቅን ልቦናችሁን አነቃቃ ዘንድ አታስወስዱ የሚል መልእክት ይዤላችሁ መጥቻለሁ። መጽሐፍ ቅዱስ ከያዝን መጽሐፈ ዜና መዋዕል ካልዕ ወይም ሁለተኛ ዜና ምዕራፍ 32 ላይ ከቁጥር 1 እስከ 8 አውጥተን እናነባለን። የእግዚአብሔር አምላካችን ቃል እንደዚህ ይላል። መጽሐፈ ዜና መዋዕል ካልዕ ወይም ሁለተኛ ዜና ምዕራፍ 32 ከቁጥር 1 እስከ 8። ከዚህም ነገርና ከዚህ እምነት በኋላ የአሦር ንጉሥ ሰናክሬም መጥቶ ወደ ይሁዳ ገባ፣ በተመሸጉትም ከተሞች ፊት ሰፈረ፣ ሊወስዳቸውም አሰበ። ሊወስዳቸውም አሰበ። ሕዝቅያስም ሰናክሬም እንደመጣ ኢየሩሳሌምንም ሊወጋ ፊቱን እንዳቀና ባየ ጊዜ ከከተማይቱ በስተውጭ ያለውን የውሃውን ምንጭ ይደፍኑ ዘንድ ከአለቆቹና ከኃያላኑ ጋር ተማከረ። እነርሱም ረዱት። እጅግም ሰዎች ተሰብስበው የአሦር ነገስታት መጥተው ብዙ ውሃ ስለምን ያገኛሉ ብለው ምንጩን ሁሉ በምድር መካከል ይንዶሎዶል የነበረውን ወንዝ ደፈኑ። ሰውነቱንም አጸናና የፈረሰውንም ቅጥር ሁሉ ጠገነ፣ በላዩም ግንብ ሰራበት። ከእርሱም በስተውጭ ሌላ ቅጥር ሰራ። በዳዊትም ከተማ ያለችውን ሚሎን አጠነከረ። ብዙም መሳሪያና ጋሻ ሰራ። የጦር አለቆቹንም በሕዝቡ ላይ ሾሞ ሁሉንም በከተማይቱ በር ወዳለው አደባባይ ሰብስቦ ጽኑ፣ አይዟችሁ፣ ከእኛም ጋር ያለው ከእነርሱ ጋር ካለው ይበልጣልና ከአሦር ንጉሥና ከእርሱ ጋር ያለው ጭፍራ ሁሉ ካለው ጭፍራ ሁሉ አትፍሩ፣ አትደንግጡም። ከእርሱ ጋር የሥጋ ክንድ ነው። ከእኛ ጋር ያለው ግን የሚረዳንና የሚዋጋልን አምላካችን እግዚአብሔር ነው ብሎ አጽናናቸው። ሕዝቡም በይሁዳ ንጉሥ በሕዝቅያስ ቃል ተጽናና። ፈርተው ነበር ማለት ነው። ደንግጠው ነበር ማለት ነው። ተርበትብተው ነበር ማለት ነው። ቃሉ ካጽናናቸው። እግዚአብሔር ቃሉን እንዲባርክልን እንጸልይ። በሰማይም ቢሆን በምድር ከምድር በታች በመላእክት እና በሰዎች በፍጥረት ሁሉ መካከል አንተን የሚመስል የለም። አንተ ልዩ አምላክ ነህ። አንተ ድንቅ አምላክ ነህ። ስለ አንተ የገባን የተነገረን የተሰበከልን እኛም ያነበብነው የተረዳነው የተገለጠልን የተወሰነ ሆኖ ነው እንጂ ያንን ብቻ አይደለህም። ከዛ በላይ ነህ። ከዛ በላይ ነህ። ከመታወቅ የምታልፍ አምላክ ነህ። ልክ የለህም፣ መጠን የለህም፣ ዳርቻ የለህም። ለጥበብህ ለመንገድህ ፍለጋ የለውም። ሰማይን በስንዝር የለካህ፣ ውሆችን በእፍኝ የሰፈርክ፣ ኮረብቶችን የመዘንክ፣ ዓለማትን በጥበብህ የመሰረትክ፣ ምድርን በኃይልህ የፈጠርክ፣ ሰማይ ዙፋንህ፣ ምድር የእግርህ መረገጫ የሆነ፣ ከኃይል በላይ ኃይል የሌለ፣ ከችሎታ በላይ ችሎታ የሌለ፣ በኃይልህና በችሎታ ብዛት አንዳች የማይታጣ፣ ማስተዋልህ የማይመረመር፣ የማትደክም፣ የማትታክት፣ የማትሰለች፣ የማትፈራ፣ የማትደነግጥ፣ ግራ የማትጋባ፣ የምታደርገውን የምታውቅ፣ እንዴት እንደምታደርገው የምታውቅ፣ ቤት በኩል እንደምትሰራው የምታውቅ፣ መቼ እንደምትሰራው የምታውቅ፣ አማካሪ የሌለ፣ ደጋፊ የሌለ፣ ምርኩዝ የሌለ፣ ረዳት የሌለ፣ የገዛ ክንድህ መድኃኒት የሚያመጣልህ፣ ብቻህን ተአምራት የምታደርግ፣ በተከታይና በቲፎዞ ብዛት የማይሞቅህ፣ የምድር ነገስታት ቢከማቹ የማያሳስብህ፣ ምድርን ሁሉ የምትገዛ፣ በምድር ላይ የምትሰለጥን፣ ጠላቶችህን በአፍህ እስትንፋስ የምታጠፋ፣ በሰማይም ቢሆን በምድር የወደድከውን የምታደርግ፣ እጅህንም የሚከለክላት የሌለ፣ ምን ትሰራለህ የሚልህ የሌለ፣ ያሰብከውን የምትናገር፣ የተናገርከውን የምታደርግ፣ ቃል ኪዳንህን የማትቀይር፣ የማትዋሽ፣ ሰዎች ሁሉ ሐሳባቸውን ቢቀይሩ ሐሳብህን የማትቀይር፣ እጅግ የጸና ዙፋንህ የማይነቃነቅ፣ የሰውን ሁሉ መንፈስ የሰውን ሁሉ ነፍስ በእጅ የያዝክ፣ የወደድከውን የምታኖር፣ የወደድከውን የምትሰበስብ፣ የምታዋርድ፣ የምታከብር፣ የሚመስልህ የሚስተካከልህ የሚወዳደርህ የሌለ አምላካችን እግዚአብሔር፣ ንጉሳችን እግዚአብሔር፣ አባታችን እግዚአብሔር፣ ለሰው ፍጡር ከመስገድ ያወጣህን፣ የተፈጠረውን ከማምለክ የታደግከን፣ ለዛፍ ከመስገድ፣ ለባህር ከመስገድ፣ ለጨረቃ ከመስገድ፣ ራሳችንን በራሳችን ላይ ሾመን ራሳችንን አምላክ ከማድረግ ያወጣህን፣ ከድቅድቅ ጨለማ፣ ካለማወቅ፣ ከጥፋት፣ ከገሃነም እሳት ፍርድ የታደግከን፣ እውነተኛውን አምላክ እንድናውቅ ልቦና የሰጠህን። እኛ እኮ ተባርከን ያለቀልን ሰዎች ነን። እኛ እኮ ብርሃን የወጣልን ሰዎች ነን። እኛ እኮ በመለኮት ዓይን የታየን ሰዎች ነን። በእጁ የተያዝን ሰዎች ነን። አምላካችን እግዚአብሔር ሆይ እናመሰግንሃለን። ዛሬ ላንተ ብዙ ምስጋና አለን፣ ብዙ አምልኮ አለን፣ ብዙ ስግደት አለን። የማያልቅ፣ የማይቆም፣ ከአንደበታችን የማይጠፋ፣ ከልባችን የማይጠፋ ላንተ የምናቀርበው የምንሰዋው ምስጋና አለን። እናመሰግንሃለን። እዚህ ጉባኤ መካከል እኔ ጌታን እወደዋለሁ፣ ያዳነኝ እሱ ነው፣ የታደገኝ እሱ ነው፣ የደረሰልኝ እሱ ነው፣ በቀጭኗ ሰዓት ከጎኔ የቆመ እሱ ነው፣ የመራኝ እሱ ነው፣ እዚህ ያደረሰኝ እሱ ነው። ለሱ ምስጋና አለኝ የሚል ሰው ካለ ከልቡ ከውስጡ ከመንፈሱ ያቅርብለት። አመስግኑት እግዚአብሔር። ከውስጣችሁ አመስግኑት፣ ከልባችሁ አመስግኑት። መንፈሳችሁን ለቃችሁ አመስግኑት፣ አክብሩት። ውዳችሁ ነው፣ ረዳታችሁ ነው። ቀድሱት፣ ስሙን አክብሩት። እንደገና ሰውለት፣ ይገባዋል። የጌቶች ጌታ ኢየሱስ፣ የአማልክት አምላክ ኢየሱስ፣ የነገስታት ንጉሥ ኢየሱስ፣ ንጉሠ ነገሥት ኢየሱስ፣ ኃያል ኢየሱስ፣ ታላቅ ኢየሱስ። ሃሌሉያ! ስለሰማህን እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። ከዚህም ነገርና ከዚህ እምነት በኋላ፣ ከየትኛው? ከዚህ ነገር፣ ከዚህ እምነት፣ ከዚህ ታማኝነት፣ ከዚህ መታመን፣ ከዚህ ነገር፣ ከዚህ ሁሉ በኋላ። ይህንን ለመረዳት ወደ ኋላ መመልከት ይኖርብናል። ወደ ኋላ ስንሄድ ሶስት ምዕራፎች ናቸው ማንበብ ያለብን ይህንን ጥያቄ ለመመለስ። ከየትኛው ነገር፣ ከየትኛው እምነት በኋላ። ሶስቱን ምዕራፎች አናነብም፣ ለማየትም ጊዜ የለንም። ግን እኔ በጥቅሉ እነግራችኋለሁ፣ አካፍላችኋለሁ። ንጉሥ ሕዝቅያስ የተወለደው በንጉሥ አካዝ ቤት ነው።
ከሱ በፊት የነበረው ንጉስ አካዝ ነው። ንጉስ አካዝ ከሱ በፊት እንደነበሩ ነገስታት እግዚአብሔርን የፈለገ፣ በቅንነት ያመለከ፣ እግዚአብሔርን መንገዱን የተከተለ ሰው ሳይሆን አስቦ ሆን ብሎ ከእግዚአብሔር የራቀ ሰው ነው። በአባቱ በዳዊት መንገድ አልሄደም። እግዚአብሔርን በደለ። እግዚአብሔርን መበደል አበዛ። የእግዚአብሔርን ቤት ዘጋ። የባዕድ አምልኮ አስፋፋ። የማምለኪያ ዐፀዶችን ሰራ። እግዚአብሔር ደግሞ አየውና መንገዱ የክፋትና የበደል መሆኑን አይቶ ምናልባት ትኩረቱን ካገኘው ከተመለሰ ብሎ ሊያስጨንቀው ጀመረ። አስጨነቀው። ያስጨነቀው ግን ሊበቀለው ሳይሆን ሊመልሰው ነው። ምናልባት አሁን አስቦ ቆሞ ወደኋላ መመለስ ከቻለ ብሎ። በጣም የሚያስገርመው ነገር ግን እግዚአብሔር ባስጨነቀው መጠን እግዚአብሔርን መበደል አበዛ ይላል። እግዚአብሔርን መበደል አበዛ። አንዳንድ ሰው ጥብብ ሲልበት ይቆምና ያስተውልና ይመለሳል። አንዳንድ ሰው እየባሰበት ይሄዳል። በእንደዚህ አይነት ቤት ውስጥ ነው ያደገው ሕዝቅያስ። እና ልቡ የቀና፣ የአባቱን የዳዊትን ታሪክ የሚያውቅ እና እሱን የሚፈልግ ልጅ ይመስላል። በ25 ዓመቱ ገና ወጣት እያለ እዚህ ቤተ ክርስቲያን 25 ዓመት፣ 23 ዓመት፣ 24 ዓመት፣ 22 ዓመት ወጣቶች ካሉ የዚህ ቤተ ክርስቲያን ሁለተኛ ደረጃ አባላት እንደሆኑ እንዳታስቧቸው። They are not second class members of this church. የእግዚአብሔር ዓይን ያለባቸው ሰዎች ናቸው። በ25 ዓመቱ አንድ nation ለማስተዳደር እግዚአብሔር እድል ሰጠው። ይሄ ሰው እስከዛ ድረስ ምን እንደሆነ አይናገርም፣ ግን ከዛ በኋላ የሚያደርገውን አይታችሁ ከዛ በፊት በምን አይነት ስሜት ውስጥ እንደከረመ መገመት ትችላላችሁ። ሲቆጭ የነበረ ሰው ነው። ሲያዝን የነበረ ሰው ነው። ለውጥ ሲፈልግ የነበረ ሰው ነው። ሲጸልይ የነበረ ሰው ነው። እግዚአብሔርን ሲፈልግ የነበረ ሰው ነው። እና እኔ እግረ መንገዴን እግዚአብሔርን ለምትፈልጉ፣ እግዚአብሔርን ለምትናፍቁ፣ እግዚአብሔር ለሚርባችሁ ይሄ ነው መሆን ያለበት፣ እንዲህ ነው በትውልዴ መከሰት ያለበት ብላችሁ ለምትናፍቁ እግዚአብሔር ጊዜ አለው። እግዚአብሔር እድል አለው። ልክ ሕዝቅያስ ወደ ቦታው ሲመጣ እንደዚህ ይላል። በነገሰበት በመጀመሪያው ዓመት በመጀመሪያው ወር ሄደና የመጀመሪያው ተግባሩ የእግዚአብሔርን ቤት ከፈተ። መጀመሪያው ያደረገው ነገር ይሄ ነው። መጀመሪያ እግዚአብሔር። መጀመሪያ የኢኮኖሚ ጉዳይ አይደለም። መጀመሪያ የፖለቲካ ጉዳይ አይደለም። መጀመሪያ ሌላ ጉዳይ አይደለም። መጀመሪያ እግዚአብሔር፣ የእግዚአብሔር ቤት ይከፈት አለ። እግዚአብሔር በእናንተ ህይወት ውስጥ ስንተኛ ነው? መጀመሪያ ሚስታችሁ፣ መጀመሪያ ባላችሁ፣ መጀመሪያ ልጃችሁ፣ መጀመሪያ እህታችሁ፣ መጀመሪያ ወንድማችሁ፣ መጀመሪያ እናታችሁ፣ አባታችሁ፣ መጀመሪያ ስራችሁ፣ ራእያችሁ፣ አገልግሎታችሁ ወይስ ማን ነው መጀመሪያ? እግዚአብሔር ሁለተኛ አይሆንም። እግዚአብሔር ሶስተኛ አይሆንም። የታደለ ሰው፣ የተባረከ ሰው፣ ምስጉን ሰው፣ ብፁዕ ሰው፣ እድለኛ ሰው ማን ነው ብትሉ በህይወቱ ላይ መጀመሪያ እግዚአብሔር የሆነለት ሰው። መጀመሪያ የእግዚአብሔርን ቤት ከፈተ። በመጀመሪያ አደሳቸው። ሲንገበገብ ነበረ የቤቱ መዘጋት። ወንድሞቼና እህቶቼ፣ በዘመናችሁ ሁሉ የእግዚአብሔርን ቤት የምትከፍቱ እንጂ የምትዘጉ አያርጋችሁ። ይህንን በር የሚከፍቱና የሚዘጉ assign የተደረጉ ሰዎች አሉ። ስለዚህኛው በር አይደለም የማወራው። በሰው ልብ ውስጥ ያለውን የእግዚአብሔርን ቤተ መቅደስ፣ በራሳችሁ ልብ ውስጥ፣ በሰው ልብ ውስጥ ዛሬም እንደ አካዝ ንጉስ ባይሆኑም፣ አዳራሽ ባይዘጉም፣ በሰው ልብ ውስጥ ያለውን የእግዚአብሔርን ቤተ መቅደስ የሚዘጉ ሰዎች አሉ፣ አይቻለሁ። ስትጋጩ በልክ አድርጉት፣ ስትከራከሩ በልክ አድርጉት። እግዚአብሔርን ቤተ መቅደስ በሰው ልብ ውስጥ አትዝጉ። የሰው ውድቀት አይራባችሁ። የሰው ለቅሶ አትፈልጉ። ጠራቸውና አንደኛ ከሱ ጋር እንዲሆኑ፣ ሁለተኛ ለመስበክ፣ ለመፈወስ፣ ክፉ መናፍስትን ለማስወጣት እንዲልካቸው 12 አደረገ። የመዳን ምክንያት እንዲሆኑ፣ የበረከት ምክንያት እንዲሆኑ። ከሱ ጋር የሆኑ ሰዎች የመሰበር ምክንያት አይሆኑም። ለሰው የመድቀቅ ምክንያት አይሆኑም። ለሰው የመነሳት ምክንያት ነው የሚሆኑት። ለሰው የመባረክ ምክንያት ነው የሚሆኑት። በንግግራችሁ ሰዎች ተሰብረው ጥግ እንዳይዙ፣ ክንፉ እንደተመታ አሞራ መብረር አቅቷቸው ታስረው እንዳይቀመጡ፣ በሰው ልብ ውስጥ የእግዚአብሔር ቤተ መቅደስ እንዳይዘጋ አደራ እላችኋለሁ። ምንም ነገር ይቅርባችሁ። የእግዚአብሔርን ቤት በራሳችሁም በሰውም ልብ ውስጥ ከምትዘጉ በልክ ይሁን። ይሄ ብቻ አይደለም። ካህናቱንና ሌዋውያኑን አስመጣ፣ መከራቸው። እናንተ ጥሪያችሁ እግዚአብሔር አምላክ የሰጣችሁ ኃላፊነት እዛ እርሻ ቦታ አይደለም። አሰማራቸው። ቤቱ ተዘግቶ ስለነበር ምን ያርጉ? ወዴት ይሄዳሉ? መስዋዕት አቀረበ። የመጀመሪያው ሰው ቤቱ ከተከፈተ በኋላ መስዋዕት ይዞ መጥቶ በእግዚአብሔር ፊት በሕዝቡ ፊት መስዋዕት ያቀረበ ሰው ንጉሱ ነው። አራተኛ መዘምራንን አቆመ። ለእግዚአብሔር አምልኮ ይገባል፣ ዜማ ይገባል፣ ምስጋና ይገባል፣ አምልኮ ይገባል። አባታችን ዳዊት ትልቅ የመዘምራን ቡድን አቋቁሞ አምልኮተ እግዚአብሔር እንዲሆን አድርጓል። መዘምራኑን ሁሉ እንደ ቀድሞ አድሶ አቆማቸው። ከዛ ምን ይላል? ሄዳችሁ አንብቡት። መዘምራኑም ቆመው የእግዚአብሔር መዝሙር ተጀመረ ይላል። የእግዚአብሔር ያልሆነ መዝሙር አለ እንዴ? አዎ ሊኖር ይችላል። የእግዚአብሔር መዝሙር ተጀመረ። በአምስተኛ ደረጃ ወደ ሌሎቹ ከተሞች ይሄንን ተሐድሶ እንዲባዛ እንዲሰራጭ ወደ ሌሎቹ ከተሞች ሁሉ በደብዳቤ ጽፎ መልእክተኛ አበጅቶ ላከ። ኑ ለእግዚአብሔር እንሰዋ፣ ኑ እግዚአብሔርን እናምልክ። በዚህ ከተማ ብቻ ሳይሆን በዛኛውም ከተማ ስላለው ተሐድሶ የሚያስብ ሰው ነበር። ጠባብ ሰው አልነበረም። ድንበሩ የሰፋ፣ ራእዩ የሰፋ፣ እይታው የሰፋ ሰው ነበር። እግዚአብሔር የዚህም ከተማ ንጉሥ ይሁን፣ የዛኛውም ከተማ ንጉሥ ይሁን፣ የዛኛውም ከተማ ንጉሥ ይሁን፣ የዛኛውም መንደር ንጉሥ ይሁን፣ ኑና ለእግዚአብሔር መስዋዕታችሁን ይዛችሁ አብረን እንሰዋ ብሎ መልእክት ላከ፣ ደብዳቤ ጻፈ፣ ጥሪ ያቀረበ የተሐድሶ። ስድስተኛ የመሰዊያ ዕቃዎችን የማምለኪያ አጸዶችን ለባዕድ አምልኮ ለጣዖት ይሰገድባቸው የነበሩ መስገጃዎችን አጸዶችን አፍርሱልኝ አለ። አፍርሱ። የባዕድ አምልኮ እንዲካሄድ የሚደረግበትን ሰው የሴሰነበትን ሰው ከእግዚአብሔር ይልቅ የተፈጠረውን ነገር ያመለከበትን እነዚህን የማምለካ አጸዶች፣ ኮረብቶች፣ መስገጃዎች አፍርሱ ብሎ አስፈረሰ። ሐውልቶችን አስፈረሰ። ሰባተኛ ህዝቡ ለእግዚአብሔር የሚገባውን ቀድሞ ያደርግ እንደነበረ የሚሰጠውን ስጦታ ወደ ጎተራው እንዲያስገቡ አደረገ። ትተውት ነበር። ለእግዚአብሔር የሚገባውን ነገር መስጠትና ወደ ጎተራው ማስገባት አቁመው ነበረ። እንዲያስገቡ አደረገ። በአጭር ቃል በምድሪቱ ላይ ታላቅ ተሐድሶ ነው ያመጣው። ታላቅ መንፈሳዊ ተሐድሶ፣ ታላቅ የተሐድሶ ሰው ሆነ። የ revival ሰው ሆነ። ይሄ ነው የሆነው። ይሄንን እነዚህም በሶስት ምዕራፎች ያደረገውን ነገር ሲደመድመው ሲጠቀልለው መጠቅለያውን እንደው ወደ ላይ ሄጄ ሁለት ቁጥር ላንብብ። ምዕራፍ 31 ቁጥር 20 እና 21 እንደዚህ ይላል። ሕዝቅያስም በይሁዳ ሁሉ እንዲህ አደረገ። አሁን ያልኳቸው በአምላኩም በእግዚአብሔር ፊት መልካምንና ቅን ነገር አደረገ፣ እውነትንም አደረገ። ስለ እግዚአብሔር ቤት ስሙኝ አገልግሎት በጀመረው ሥራ ሁሉ በሕጉና በትእዛዙም አምላኩን ለመፈለግ በፍጹም ልቡ አደረገው፣ ተከናወነለት። ሕዝቅያስን ለቃለ መጠይቅ አግኝታችሁ ብትጠይቁት፣ በግል የቡናና ሻይ ጊዜ አግኝታችሁ ብትጠይቁት፣ የሆነ መንገድ ላይ አግኝታችሁ ብትጠይቁት፣ ያደረግከውን ነገር ሁሉ ሰማው፣ አየሁ፣ ይሄንን ሁሉ ለምን አደረግክ? ምን አነሳሳ? ምክንያትህ ምንድን ነው? ዓላማ ምንድን ነው? መነሻ ሐሳብህ motive ምንድን ነው ብትሉት አንድና አጭር ነው መልሱ። አገኘው ቢሆን ብዬ ነው። ይህንን ሳደርግ እንደው ባገኘው ስለምፈልገው ፍለጋዬ እሱ ስለሆነ ስሰዋ ባገኘው፣ ቤቱን ስከፍት ባገኘው፣ ህዝቡን ለተሃድሶ ሳነሳሳ ለእግዚአብሔር እንዲሰው ሳደርግ ባገኘው፣ የማምለኪያ ዐፀዶቹን ሳስወግድ ሳፈርስ ቢገኝልኝ ብዬ ነው። የምታደርጉትን የምታደርጉት ለምንድን ነው ወንድሞቼ እናቶች? የምትዘምሩት ለምንድን ነው? የምትጸልዩት ለምንድን ነው? የምታመልኩት ለምንድን ነው? የምትሰጡት ለምንድን ነው? የምታገለግሉት ለምንድን ነው? ወደዚህ አዳራሽ የምትመጡት ለምንድን ነው? ከነዚህ እንቅስቃሴዎች ጀርባ እግዚአብሔርን መፈለግ ካለ ትልቅ ዓላማ ነው፣ ትልቅ ምክንያት ነው። በእነዛ ነገሮች ውስጥ ታገኙታላችሁ። ያረገውን ነገር ሁሉ አምላኩን ለመፈለግ ባገኘው፣ ድሆችን ሲረዳ ባገኘው፣ መልካም ሲያደርግ ባገኘው። በጣም ደስ የሚለው ተከናወነለት፣ ተሳካለት፣ ተቃናለት። ምን የሰራው ስራ ብቻ አይደለም እኮ እግዚአብሔርን መፈለጉ ተሳካለት፣ አገኘው። አዲሱን ዓመት ከጀመራችሁ ሶስተኛ ወር ላይ ናችሁ አይደለ? በአዲሱ ዓመት በጣም ብዙ የምኞት መግለጫ ከቤተሰብ፣ ከወዳጅ፣ ከዘመድ ደርሷችኋል አይደል? የመሳካት ዓመት፣ የጤና ዓመት፣ የፍሬ ዓመት እንዲሆንላችሁ እኔ አንድ ባርኮት ልባርካችሁ፣ ልመርቃችሁ። በዚህ በያዛችሁት ዓመት እግዚአብሔርን መፈለግ ይሳካላችሁ። እግዚአብሔርን መናፈቅ ይሁንላችሁ። እግዚአብሔርን ማግኘት ይቃናላችሁ። ተከናወነለት፣ ተሳካለት። እንግዲህ ከዚህ ነገርና ከዚህ እምነት በኋላ ነው ቅድም ያነበብኩላችሁ ነገር የተከናወነ። ከዚህ መታመን፣ ከዚህ ማመን፣ ከዚህ እምነት፣ ከዚህ ነገር፣ ከዚህ ታሪክ በኋላ ይሄ ሰው ሰልፍ ሊነሳበት ይገባል፣ ሊሸለም ነው እንጂ። ና ወንድማችን ንጉሥ ሕዝቅያስ ብዙ ደከምክ፣ ብዙ ለፋ፣ እስኪ የምስጋና ፕሮግራም አዘጋጅተን appreciate እናርግ፣ ስጦታ እንስጥ፣ ልትመሰገን ልትሸለም ይገባል፣ በረከት ሆነሃል ሊባል የሚገባው ሰው ከዚህ ሁሉ ነገር በኋላ ጦር ተነሳበት፣ ሰልፍ ተከተተበት። ወይ ጉድ! ለካ የፈተና መምጫው አይታወቅም። ለካ ጊዜውን የምንወስነው እኛ አይደለንም።
እኔ አንዳንድ በእምነት የቀደሙን በእድሜም ገፋ ያሉ የእምነት አባቶች በእድሜያቸው በስተመጨረሻው ላይ ከባባድ ነገር ሲገጥማቸው ሳይ፣ አደራህን ካለኝ የቀረኝ ካለ በጉብዝናዬ አስጨርሰኝ፣ ፈተናዎች ካሉ በጊዜ ቶሎ ጨርሼ በእነሱ ጊዜ እኔ ማረፍ ነው የምፈልገው አልኩኝ። ግን የሚሰማ አይመስለኝም፣ የሚሆን አይመስለኝም። ይሄኛው ጸሎት እንደ ጸለይኩት የሚሆን አይመስለኝም። ምክንያቱም ፈተና የሚመጣበትን ጊዜ መወስነው ነው አይደለም። በየትኛውም ሰዓት ሊመጣ ይችላል። በዘፍጥረት ምዕራፍ 22 ቁጥር 1 ላይ ከዚህም በኋላ፣ ከዚህ ሁሉ በኋላ እግዚአብሔር አብርሃምን ፈተነው። ከጠራው በኋላ፣ እኔ ወደማሳይ ምድር ሂድ ካለው በኋላ፣ አምኖት ከተከተለው በኋላ፣ ከከተማ ከተማ እሱን አምኖ ከሄደ በኋላ፣ ከተከተለው በኋላ፣ ልጅ እሰጥሃለሁ ብሎ ተስፋ ከገባለት በኋላ፣ እሺ ብሎ አምኖ ተቀብሎ ከጠበቀ፣ ጠብቆም ከረጅም ጊዜ በኋላ ካገኘ በኋላ፣ አግኝቶ ደስ ብሎት ካመሰገነ በኋላ፣ የጠበቅኩት አምላክ አደረገልኝ፣ አሁን ዘመኔ የእረፍት ይሆናል ብሎ ካለ በኋላ፣ ልጁ ትንሽ ማደግ ሲጀምር መጣና እግዚአብሔር ፈተነው። በየትኛውም ጊዜ ይምጣ ከኛ የሚጠበቀው መዘጋጀት ነው። ከፈተናው ጋር መውጫ የሚያደርገውን የሙጥኝ ብላችሁ ከያዛችሁ ይምጣ። ጥይት የሚፈራ ሰው ከተማ ያለ ሰው ነው። ጦር ሜዳ የሚኖር ሰው ጥይት ሙዚቃው ነው። Alarm፣ የወታደሮች alarm ኳ ሲል ነግቷል ይላል። Life style ኣቸው ነው። ወገኖቼ ሆይ፣ ከእግዚአብሔር ጋር ራሳችሁን እያማጠናችሁ በእያንዳንዱ መንገድ ፈቃዱን ለማድረግ እየጨከናችሁ ስትሄዱ፣ በሚመጣባችሁ ነገር ሁሉ እየጸናችሁ ስታልፉ ፈተና እናንተን ማስበርገግ ያቆማል። በየትኛውም ሰዓት የተዘጋጃችሁ ትሆናላችሁ። በየትኛውም ሰዓት። ከዚህ ሁሉ በኋላ ምንድን ነው የሆነው? ሰናክሬም በወቅቱ ከነበሩት ታላላቅ ነገስታት፣ ብዙ ነገስታትን ድል እያደረገ፣ ሽባ እያደረገ የመጣ አንደኛው ንጉስ ነው። ትልቅ ሰራዊት ነው ያለው። ብዙ ህዝብ ነው ያለው። የማይቻል ነው። የገጠማቸውን ሁሉ እየጨረሰ ነው የመጣው። በነገራችን ላይ ሰይጣን CV ውን፣ resume ነው የምትሉት፣ እያስገባ ነው ሰዎችን የሚያብረከርከው። Look ያደረግኩትን ይላል። Experience ን ተመልከት። ከሌን ጥዬዋለሁ፣ ከሌን ጥያታለሁ፣ ከሌን ሽባ አድርጌዋለሁ፣ ከሌን አስተኝቼዋለሁ፣ ከሌን ይሁና ይሁና፣ ካንተ ጋር ያለው፣ ካንቺ ጋር ያለው፣ ባንተ ውስጥ ያለው በዓለም ካለው እጅግ ይበልጣል። ሁሉም አድርጎታል፣ ሁሉንም አስደርጊያቸዋለሁ፣ ሁሉም ስለሚያደርጉት ብታደርገው ችግር የለውም የሚል ይዞ ነው የሚመጣው። ብዙ ነገስታትን ድል ስላደረገ ሕዝቅያስንም ድል አደርገዋለሁ ብሎ ነው የመጣው። ምን ይላል? የአሦር ንጉሥ ሰናክሬምም የተመሸጉትን የይሁዳ ከተሞች ለመውሰድ ጦሩን አስጠጋ፣ ዳር ዳር አለ፣ ቀረበ። ሕዝቅያስም አወቀ፣ እንደ ቀረበው አወቀ፣ እንደ ተጠጋ አወቀ። ምን ሊያደርግ? የተመሸጉትን ከተሞች ሊወስድ አሰበ። ከይሁዳ ከተሞች ውስጥ የተመሸጉ የሚባሉ ከተሞች አሉ። በጣም ዋና ከተሞች ናቸው። ተፈላጊ ከተሞች ናቸው። ጠንካራ ምሽግ የተሰራባቸው፣ አጥር የተሰራባቸው፣ በጣም ትኩረት የተሰጣቸው ዋና የሚባሉ ከተሞች ናቸው። ሰናክሬም ደግሞ የፈለገው እሱን ነው።
ሁሉንም አይደለም የፈለገው፣ የተመሸጉትን ከተሞች። አንድን ነገር ለማከናወን ሰው የሚጠቀምባቸው ሶስት ነገሮች ፈሰውባቸዋል። ጊዜ፣ ጉልበት፣ ገንዘብ፣ እውቀት ሁሉ ፈሶበታል። Invest አድርገውበታል የተመሸጉትን ከተሞች ለመስራት። ያንን ነው የፈለገው፣ የተለፋበትን ነገር። ወንድሞቼና እህቶቼ፣ ዛሬ ጠዋት አንደኛው ልነግራችሁ የመጣሁት በጣም የለፋችሁበትን ነገር ሰይጣን ይፈልገዋል። የለፋችሁበትን ግንኙነት፣ የለፋችሁበትን ህይወት፣ በጣም ብዙ ጊዜ ወስዳችሁ invest ያደረጋችሁበትን ያንን ነገር፣ ያንን ትዳር፣ ያንን ልጅ ከወለዳችሁት ጀምሮ አቅፋችሁ ጉልበታችሁ ላይ አርጋችሁ ያሳደጋችሁትን ያንን ልጅ፣ የተለፋበትን ያንን አገልግሎት፣ የተለፋበትን ያንን ቤተ ክርስቲያን፣ የተለፋበትን ያንን ጸጋ፣ የተለፋበትን ያንን relationship፣ ብዙ invest ያደረጋችሁበትን የተመሸጉትን ዋና ነገራቸው ሲቀርበው አወቀ። እንወቅ እንጂ፣ ሲጠጋጋ እንወቅ እንጂ። እንዴ፣ የተለፋባችሁን ነገር ሊወስድ እየተጠጋጋ እየቀረበ እንዴት ዝም ይባላል? እንዴት ይተኛል? እንዴት ቸልተኛ መሆን ይቻላል? ሊወሰድባችሁ ጠላት እየተጠጋጋ። ኢየሱስንም እኮ እንደዚህ አለ፣ ፈታኝም ቀርቦ ይላል። ቀረበው፣ ራቅ ብሎ ነበር፣ ጠጋ አለው። ጠጋ ሲላችሁ እወቁ እንጂ፣ ሲጠጋጋኝ ማወቅ አለብኝ። የእግዚአብሔር ነገር ቀለል ቀለል እያለ ሲመጣ ውስጣችሁ ሌላ ሌላ ነገር ሲያምራችሁ ልባችሁ ሸፈት ሸፈት ሲል እወቁ እንጂ፣ ንቁ እንጂ። ምን እስኪሆን ነው የምትጠብቁት? ሸርተት ሸርተት ሲል ከእጃችሁ ላይ ከህይወታችሁ ላይ ምን እስኪሆን ነው የምትጠብቁት? እንዴት ይተኛል? አንዳንድ ጊዜ የሆነ ነገር ውስጥ ስገባ፣ የሆነ ነገር የሚወሰድ ነገር ሲመጣ ከህይወቴ ላይ ወይም ከቤተሰቡ የሆነ ነገር ላይ እንዴት እንደሆነ አላውቀውም። ከሌሊቱ 3 ሰዓት ተነስቼ እቤቴ መሃል ላይ ቆሜ አይሆንም፣ አይወሰድም፣ አትችልም። መንፈሳዊ ጦርነት። ተነሱ እንጂ። እንዴት እያስወሰዳችሁ ትተኛላችሁ? እንዴት ትዘናጋላችሁ? እንዴት ሲወሰድ ዝም ብላችሁ ታያላችሁ? አይሆንም፣ አይወሰድም። ልጆች አይወሰድም በሉ። ልጆች አይወሰድም፣ ትዳሬ አይወሰድም፣ ህይወቴ አይወሰድም፣ ሰላሜ አይወሰድም፣ ደስታዬ አይወሰድም፣ አገልግሎት አይወሰድም፣ ከእግዚአብሔር ጋር ያለኝ ግንኙነት አይወሰድም፣ ብዙ የለፋውበት relationship አይወሰድም፣ አይወሰድም። የተመሸጉትን ከተሞች ሊወስድ መጣ። እኔና እናንተ ሊወሰድ የሚችል ከመወሰድ ጋር ተያይዞ በመጽሐፍ ቅዱስ ውስጥ የተጠቀሱ ነገሮች አሉን። ምንድን ናቸው ሊወሰዱብን የሚችሉ ነገሮች? ከዛ እንዴት እንደምንጠብቃቸው ተናግሬ እጨርሳለሁ። ጥቂት ነገሮች ላስታውሳችሁ ያላችሁ ግን ሊወሰድ የሚችል እንዳይወሰድባችሁ ልተጉባችሁ የሚገባ። የመጀመሪያው ከጌታ እግር ስር መሆን ነው። ከጌታ እግር ስር መሆን ትልቅ ሀብት ነው፣ ትልቅ ንብረት ነው። ብዙ ሰዎች ዋጋ አይሰጡትም፣ ግን በጣም ብዙ የታጨቀ ሀብትና ብልጽግና፣ የሰላምና የደስታ፣ የሐሴት፣ የእውቀት፣ እውቀትም ሙቀትም ግለትም የታጨቀበት ቦታ የጌታ እግር ነው። ከጌታ እግር ስር መሆን የሚወዱ ሰዎች በመጽሐፍ ቅዱስ ውስጥ አሉ። ከጌታ እግር ስር መሆን አንደኛዋ ማርያም ነች። እንደምታውቁት ሉቃስ ምዕራፍ 10 ላይ እነ ማርታ ቤት ሲሄድ ማርታ ስታገለግል፣ ማርያም ግን ከጌታ እግር ስር አጠገብ ተቀምጣ ነበር። ማርታ ስትረበሽ ኢየሱስ እንደዚህ አላት፣ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ። የሚያስፈልገው ግን አንድ ወይም ጥቂት ነገር ነው።
ማርያም መልካምን እድል መርጣለች። ከሷስ ሊወሰድ የሚችል ነው፣ ግን አይወሰድባትም። ከእግሩ ስር የሚሆኑ ሰዎች ግለት አላቸው። ቅዝቃዜ የለም እነሱ ጋር። ለምን እንደሆነ ታውቃላችሁ? ጌታ ኢየሱስ ክርስቶስ በታላቅ ራእይ ለሐዋርያው ለዮሐንስ ሲገለጥ ጸጉሩ እንደ በረዶ ነጭ ነበር፣ ፊቱ እንደ ፀሐይ የሚያበራ፣ ዓይኖቹ እንደ እሳት ነበልባል፣ ወገቡን በወርቅ መታጠቂያ የታጠቀ ነበር። እግሩ እንደ ጋለ ናስ ነበር። የጋለ ናስ። እግሩ ስር የሚሆኑ ሰዎች ብርድ አያውቃቸውም፣ አይቀዘቅዙም። የቀዘቀዘ ህይወት የላቸው። ዓለም ሁሉ ቢቀዘቅዝ፣ ክርስትና ጠፋ፣ ደከመ፣ ወደቀ ምናምን ሲባል እነሱ ጋር ተነስቷል፣ ቆሟል፣ ቀጥ ብሎ ቆሟል። አይቀዘቅዙም። እኔ ወደዚህ ሀገር ወደ አራተኛ አምስተኛ ጊዜ ነው አሁን ስመጣ እና ሁል ጊዜ በጣም ብርዱን ስለምፈራ መጥቼ አላቅም። እና ለመጀመሪያ ጊዜ በብርድ የመጣሁት አሁን ነው። January ላይ ዋናው ላይ ደረስኩኝ። ለምንድን ነው የሰማሁት? ስለ ብርዱ ስለሚያስፈራኝ ነው። እና ከ October ምንም በተአምር አላልፍም። October ላይ እግዚአብሔር ይርዳችሁ ብዬ እኔ እሄዳለሁ። መጣሁና አየሁት። በእርግጥም ብርቱ ነው፣ ቀላል አይደለም። ግን እኔ እዚህ ሀገር ከዚህ ከበረዶና ከብርዱ ይልቅ የሚያስፈራ አንድ ሌላ ነገር አለ፣ መንፈሳዊ ብርድ። ይሄኛውን እኮ በልብስም በኤሲም በምግብም በዚህም በዚያም ትቋቋሙታላችሁ፣ ተቋቁማችሁታል፣ ታልፉታላችሁ። በልብስ የማይሸፈን አስደንጋጭና አስፈሪ ብርድ መንፈሳዊ ብርድ ነው። አይቀዝቅዛችሁ፣ ግለቱ አይጥፋባችሁ። የፍቅሩ ግለት፣ የመንፈሱ ግለት፣ የእሳቱ ግለት፣ የቃሉ ግለት፣ የህይወት ግለት አይወሰድባችሁ። ከእግሩ ስር መሆን። በራእይ ላይ ማንም አክሊልህን እንዳይወስድብህ፣ ማንም አክሊልህን እንዳይወስድብህ። እዛው በራእይ ላይ ለሌላው ቤተ ክርስቲያን ንስሐ ባትገባ መቅረዝህን ከስፍራው ወስዳለሁ። ናቡከደነጾር እንደዚህ አለ፣ አእምሮዬም ተመለሰልኝ አለ። ተወስዶበት ነበር። እኔ ጠየቅኩኝ፣ እንዴት አንድ ሰው ድንገት ከቤተ መንግስቱ ወጥቶ በቀጥታ ጫካ ሄዶ 7 ዓመት ሙሉ እንዴት ቅጠል ይበላል? እንዴት ምንም እንዴት ይቻላል? አትጠይቁም እንዴ? እንዴት ይቻላል? ይቻላል ለካ አእምሮ ከተወሰደ። ለካ ሰውን ሰው ያደረገው አእምሮ ነው። አእምሮ ማስተዋሉ ልቦናው ሲወሰድበት እንደ እንስሳ መሆን ቀላል ነው። አእምሯቸው የተወሰደባቸው ሰዎች ናቸው ሰውን እንደ ቢንቢ የሚገሉ። የሰው ሕይወት የረከሰባቸው ሰዎች፣ የቀለላቸው ሰዎች፣ ከሌላ ዘርና ወገን ስለሆነ ብቻ የሰው ነፍስ ለማጥፋት ምንም ያልመሰላቸው ሰዎች ተወስዶባቸዋል አእምሯቸው። ከ7 ዓመት በኋላ ግን ሲመልስለት ሰው እንደሆነ አወቀ። ተመለሰልኛል። ሲመለስልኝ ማስተዋሌ ሳገናዘብ ልዑሉን ባረኳል። እሱ ነው ለካ አምላክ። ዝም ብዬ ነው ውጥር ውጥር ፍንጥር ፍንጥር ስል የነበረው፣ ትልቁን አምላክ ረስቼ ነው ለካ አለ። ተመለሰ ወደ ልቡ። እሱ ሲመለስ ደግሞ ያለው ነገር ተመለሰ። ሹማምንቶቼ ፈለጉኝ አለ። ጠርቶ አያውቅም ስልኬ የተበላሸ እስኪመስል ድረስ። ልክ ወደ አእምሮዬ ስመለስ ስልኩ መጮህ ጀመረ። የት ነህ ላግኝህ የሚል ሰው መጣ። ፈለጉኝ ሹማምንቶቹ። ጭቅጭቅ፣ ንትርክ፣ ጸብ የት ይገኛሉ አለ በጢሞቴዎስ መጽሐፍ ላይ፣ አንደኛ ጢሞቴዎስ 2 ላይ፣ እውነትን በተቀሙ አእምሯቸው በጠፋባቸው ዘንድ። እውነት ሊቀማ ይችላል፣ አእምሮ ሊወሰድ ይችላል። ለጢሞቴዎስ ሲመክረው አንተ ግን የተጠራህለትን በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ። የዘላለምን ሕይወት ያዝ፣ እንዳይወሰድብህ። ትልቅ ሀብት ነው። ሌላው ቢቀር አሉ እየተገለባበጡ መጡ በደስታ። አጋንንት እንኳን ክፉ መናፍስት ውጡ ስንላቸው ሰሙን፣ ተገዙልን ብለው በጣም ደስ ብሏቸው አየር ላይ ነበሩ። መሬት አስያዛቸው። መናፍስት ስለተገዙላችሁ ደስ አይበላችሁ፣ ስማችሁ በሕይወት መዝገብ ስለተጻፈ። ከካናዳ ዜግነት ጋር የሚነጻጸር አይደለም። ከየትኛውም መዝገብ ጋር የሚነጻጸር አይደለም። ሕይወት ስላገኛችሁ፣ ሕይወት ስለያዛችሁ፣ የእግዚአብሔር መንግስት ዜጎች ስለሆናችሁ፣ የእግዚአብሔር ልጆች ስለሆናችሁ አጋንንት ማስወጣት ታዋቂነትን በሚያመጣበት በዚህ ጊዜ አጋንንት በመውጣቱ ሰዎች በጣም ተደንቀው አተልቀው በሚያዩበት በዚህ ጊዜ ከዛ የሚበልጠው የእግዚአብሔር ልጅ መሆን ይነገር ዘንድ ያስፈልጋል። ከዚያ የሚልቀው የዘላለም ሕይወት እንደሆነ ማሳሰብ ያስፈልጋል። ሕይወታችሁ እንዳይወሰድባችሁ። የእግዚአብሔር ኃይል ቅባት ሊወሰድ የሚችል ነገር ነው። የሳምሶን ጠላቶች የፈለጉት ኃይሉን መንጠቅ ነው። ይሄ ሰው የሚዋረደው አቅመቢስ የሚሆነው ምን ሲሆን ነው ብለው ጠየቁ። ምኑንም አይደለም የፈለጉት፣ አቅም አጥቶ ማየት፣ ጉልበት አንሶት የፈለገ ናዳ ይውረድብህ፣ መንፈሳዊ ኃይልህን እንዳታጣ ፈነቃቅለህ ነው የምትወጣው። ህንፃ ተንዶ ከዛ ፍርስራሽ ውስጥ ሰው ሲያወጡ አይታችኋል አይደለ? በህይወት ፈራርሶብህ ላይ ላይ ፈነቃቅለህ የምትወጣበት መንፈሳዊ ኃይል፣ ቀና ብለህ እንድትሄድ የሚያደርገው፣ ህይወትህን የሚሞላው መንፈሳዊ ጉልበትህ እንዳታስነካ፣ እንዳታስነኪ። መንፈስ ቅዱስ ህልውና ሊወሰድ ይችላል። አንድ ሰው እንደዚህ ያለ ራሱ ሲናገር ነው የሰማሁት። በጣም እግዚአብሔር የሚጠቀምበት ሰው ነው። አትውሰድብኝ፣ መንፈስህን አትውሰድብኝ እያልኩኝ ስጸልይ መልስልኝ ብለህ ጸልይ እንጂ ከተወሰደ እኮ ቆይቷል። መልስልኝ በል እንጂ። ያለ መስሎ ለካ መንቀሳቀስ አለ። እሺ ይቅር። ዳዊት ናታን፣ ነቢዩ ናታን መጥቶ በተጋፈጠው ጊዜ፣ confront ባደረገው ጊዜ ልክ ነህ አለ፣ ስብር አለ። ከዛ በእግዚአብሔር ፊት ብዙ አትውሰድብኝ የሚላቸው ነገሮች ያሉት ሰው ነው። የዛሬን እለፈኝ፣ ከዚህ ቤተ መንግስት አታውጣኝ፣ ይህን ዙፋን አትውሰድብኝ፣ ቤተሰቤን አትውሰድብኝ፣ ይህንን ሀብት አትውሰድብኝ ሊል ይችላል። አንድ ነገር ብቻ ነው የጠየቀው። አቤቱ ንጹህ ልብን ፍጠርልኝ፣ pure heart፣ ያልቆሸሸ፣ ያላደፈ፣ በቂምና በበቀል በጥላቻ ያልተበላሸ የጸዳ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱሱን መንፈስህን ከኔ ላይ ምን አለ? ምን አለ? አትውሰድብኝ።
አትውሰድብኝ። Do not cast me out of your presence. አትጣለኝ። ከፊት ፊቱ ማለት ህልውናው ማለት ነው። እግዚአብሔር ማለት ነው። ከፊትህ ከህልውና አትጣለኝ። የተጣለ ሰው አይቷላ። ራሱ እኮ እግዚአብሔር እንዲህ ብሏል፣ ከፊቴ እንደ ጣልኩት እንደ ሳኦል አላደርግም አለ። ጥሎት ነበር፣ አውጥቶት ነበር። He was out of his presence. ምን ኑሮ አለ? ምን ህይወት አለ ከዛ ወጥቶ? ወንድሞቼ እናቶቼ፣ እዛ ውስጥ መኖር የለመደ ሰው፣ እዛ ያችን የቀመሰ ሰው በሌላ በምንም ልትሞሉለት አትችሉ። በሌላ በምንም ልተኩለት አትችሉ። አታውጣኝ፣ አትውሰድብኝ መንፈስህን። ኩራቴ እሱ ነው፣ ትምክህቴ እሱ ነው። ቀና ብዬ የሚሄደው እሱ ነው። ልቤን የሚሞላው እሱ ነው። ከሰው ጋር ቆሜ እንዳወራ የሚያደርገኝ እሱ ነው። ጠዋት ተነስቼ ካልጋ የምነሳው በሱ ነው። ከቤት ወጥቼ ይህንን ዓለም ተግዳሮቱን ሁሉ face የማደርገው በሱ ነው። በሰላም ሆኜ sound mind ኖሮኝ ወደ ቤቴ የምገባው በሱ ነው። ትዳሬን የምኖረው በሱ ነው። ልጆቼን የማሳድገው በሱ ነው። የምኖረው በሱ ነው። የምወጣው በሱ ነው። የምመላለሰው በሱ ነው። አትውሰድብኝ አለ። አትውሰድብኝ፣ መንፈስህን አትውሰድብኝ። ከተሞቹን ላለማስወሰድ ምን አደረገ? ይህንን ነግሬያችሁ ጨርሳለሁ። እንጸልያለን። እንጸልይ በኋላ ከጨረስን በኋላ እሺ፣ ለመጸለይ ተዘጋጁ። እንጸልያለን። አንደኛ ምንጭ ደፈነ። የመጀመሪያው እርምጃ ሄዳችሁ እዩት። ቅድም ሳነብ አስተውላችሁ ከሆነ የመጀመሪያው እርምጃው ምን አለ? አለቆቹን እና ሹማምንቱን ሰበሰበና ምንጩን እንድፈን አላቸው። የማን ነው ምንጩ? የእነሱ እኮ ነው። ከዛ እነሱም አዩ፣ ልክ ነህ አሉ። እንዴ የአሦር ነገስታት መጥተው ለምን ብዙ ውሃ ያገኛሉ? የእኛን ውሃ ጠጥተው እኛን ሊወጉ አይሆንም አሉ። ለካ የእኛን ምንጭ እየጠጣ ነው። የእኛን ጊዜ፣ የእኛን ትኩረት፣ የእኛን አንደበት እየተጠቀመ እኛኑ ሙጥጥ አድርጎ የሚወስደን። ቆይ ትንሽ አንድ 15 ደቂቃ አውርቼ ልምጣ ብላችሁ አይደለ እንዴ? 2 ሰዓት እንቶ ፈንቶ ስትመለሱ ወደ ቤት ክርስቲያን ሁኑ ዓለማዊ ሁኑ ራሳችሁ ግራ እስኪገባችሁ ድረስ ሆናችሁ የምትመጡት በራሳችሁ ምንጭ፣ በራሳችሁ ጊዜ፣ በራሳችሁ አይን እንቶ ፈንቶ የማይረባ ነገር እያያችሁ እያነበባችሁ አይደለም ወይ ህይወት የምታስወስዱት፣ ቅባት የምታስወስዱት፣ ኃይል የምታስወስዱት፣ ጉልበት የምታስወስዱት፣ የከበረውን ነገር የምታስወስዱት? በገዛ ምንጫችን፣ በገዛ ጊዜያችን፣ በገዛ ጉልበታችን፣ በገዛ ትኩረታችን እንዴት ምንጭ እያጠጣን ለጠላት እንዴት ይወሰድብናል? ምንጩን ደፈነ። ሁለተኛ የፈረሰውን ግንብ ጠገነ። ማለት ዝም ብለው እየኖሩ ነበር፣ ፈርሷል። ልክ አሁን ጠላት ሲመጣ እንዴ ፈርሷል አሉ። ግን ፈርሷል እኮ ዝም ብለው እየኖሩ ነው። እና የሆነ ነገር ጭንቀት ይምጣ እናንተ ቅጥሩን እንድትሰሩት ለምን በሰላም ጊዜ አትሰሩትም? ለምን አትቀጥሩም ራሳችሁን? የጠላት መግቢያ የሆነውን ቅጥር። የፈረሰ አለ፣ የፈረሰ ጸሎት አለ፣ የፈረሰ አምልኮ አለ፣ የፈረሰ እምነት አለ፣ የፈረሰ ቅንነት አለ፣ የፈረሰ ህይወት አለ፣ የፈረሰ አገልግሎት አለ። ሰው ሳያውቅ ደና ሆናችሁ እየታያችሁ እናንተ ግን እንደፈረሰ የምታውቁት ያ ነገር ምን እስኪሆን ነው? ሁለተኛው ያደረገው ነገር ቅጥሩን ሰራ፣ ደርቦ ሰራ።
ሶስተኛ ብዙ መሳሪያዎችን ሰራና አስታጠቀ። መጽሐፍ ቅዱሳችን በአዲስ ኪዳን እኛ ምእመናን አማኞች ብቻ ሳይሆን ወታደሮች፣ የክርስቶስ ወታደሮች እንደሆነን ነው የሚናገር። የእግዚአብሔርን ዕቃ ጦር ሁሉ አንሱ፣ የእግዚአብሔርን ዕቃ ጦር ልበሱ፣ የጽድቅን ጥሩር፣ የእምነትን ጋሻ፣ የመንፈስን ሰይፍ፣ የወንጌልን መጫሚያ፣ የእግዚአብሔርን የጦር ዕቃ፣ የእግዚአብሔር፣ የሰው አይደለም፣ የእግዚአብሔር የጦር ዕቃ ልበሱ፣ አንሱ፣ እንደ ወታደር ቁሙ። እስከ መቼ እየተጸለየላችሁ ትኖራላችሁ? ለተወሰነ ጊዜ ይሁን እሺ። ከዛ በኋላ ግን እናንተ ስትጸልዩ ማየት እንፈልጋለን። ለሌላው ሰው እናንተ ስትመክሩ ማየት እንፈልጋለን። እናንተ ስታገለግሉ ማየት እንፈልጋለን። እንደ ወታደር እንዲቆሙ አደረጋቸው፣ አስታጠቃቸው። ከዛ በአራተኛ ደረጃ በራሳቸው በጦራቸው ሳይሆን በእግዚአብሔር እንዲታመኑ ነገራቸው። በእግዚአብሔር መታመን የማሸነፊያ መንገድ ነው። በሰው ልጆች ከመታመን ይልቅ በአባት ከመታመን፣ በእናት፣ በወዳጅ፣ በዘመድ፣ በመንግስታት፣ በገንዘብ፣ በእውቀት፣ በቁመና፣ በየትኛውም ነገር ከመታመን ይልቅ በእግዚአብሔር መታመን ይበልጣል። አምንሃለሁ፣ እታመንሃለሁ፣ እደገፍሃለሁ፣ አልጠራጠርህም። ገና ጦርነቱ ሳይጀመር የእምነት ንግግሩን ታያላችሁ። አይዟችሁ አላቸው። ጦርነቱ አልተጀመረም፣ ግን እምነቱን ይዩት። ሰበሰበና አይዟችሁ፣ አትደንግጡ። ከዚህ ጭፍራ ብዙ ነገር አሸንፈው ሊሆን ይችላል፣ ብዙ ነገር ጥለው ሊሆን ይችላል። ግን አንድ ነገር እወቁ፣ ከነሱ ጋር ያለው የስጋ ክንድ ነው። ከኛ ጋር ግን ያለው የሚዋጋልን፣ የሚረዳልን፣ ከፊት የሚወጣልን፣ ስለኛ የሚሟገት፣ ስለኛ የሚከራከር፣ ስለኛ የሚዋጋ፣ ስለኛ በሰልፍ የሚቆም፣ ስለኛ ከፊት ለፊታችን የሚወጣ፣ እንደሚባላ እሳት የሚሆንልን አምላካችን፣ አባታችን፣ ንጉሳችን፣ የጦር አዝማቻችን እግዚአብሔር ነው። He is our commander in chief. እግዚአብሔር ነው የሚዋጋልን። እግዚአብሔር ነው ከኛ ጋር ያለው የሚረዳን። እንዲታመኑ አደረጋቸው። በመጨረሻ ጸለየ፣ ወደ እግዚአብሔር ጮኸ። የሚጠበቀውን አድርጎ ማለት ነው። የጦር መሳሪያ ሰርቶ ገንብቶ የፈረሰውን አልሰነፈም፣ አልተኛም፣ አልተዘናጋም፣ ልቡም አልወደቀም፣ አልተርበተበተም። ከሱ የሚጠበቀውን አደረገና ይሄ ሁሉ ግን እሱ ካልተጨመረበት አይሆንም አለ። ስለዚህ በዛ ጊዜ ነቢዩ ኢሳይያስ በሱ ጊዜ contemporary ነበር፣ ከሱ ጋር አብሮ የነበረ ነቢይ ነው። ጠራው። ና ነቢዩ ኢሳይያስ ና እንጸልይ አለው። ና አለው። የጠራው ግን ለጸሎት ነው የጠራው። ከዛ ከኢሳይያስ ጋር ሆነው አብረው መጸለይ ጀመሩ። When is the last time እናንተ ጓደኞቻችሁን ለጸሎት የጠራችሁበት ጊዜ? ናና coffee እንጠጣ፣ ችግር የለውም። ና ምሳ እንብላ፣ ና እራት እንውጣ፣ ና እኛ ቤት ተጫውተን ትሄዳለህ፣ ኑ እኛ ቤት ጥሩ ነው። መቼ ነው ኑ እንጸልይ የተባባላችሁት? እስኪ እዚህ አይመችም፣ እዚህ መኪና ውስጥ እስኪ እዚህ ጋር ፓርክ አድርገን ትንሽ እናንድደው እሳቱ። ና እስኪ እዚህ ጋር፣ ነይ እስኪ እዚህ ጋር። ስለዚህ ስለምናወራበት ነገር እግዚአብሔር ገብቶ እንዲለውጠው፣ እግዚአብሔር የሆነ ነገር እንዲያደርግ፣ እግዚአብሔር ባንቺ ህይወት ውስጥ፣ ባንተ ህይወት ውስጥ፣ አሁን ባካፈልከኝ ችግር ውስጥ ድንቅ ነገር እንዲያደርግ እስኪ ና። 15 ደቂቃ አውርታችሁ ከሆነ ቢያንስ 2/3፣ የእሱን 2/3 በጸሎት ብታሳልፉ፣ እሺ ካልሆነም 1/3። ኢሳይያስን ጠራውና ተዘጋጅተናል፣ የሚሆነውን ነገር ሁሉ አድርገናል፣ ግን እስኪ ናና እንጸልይ አለው። በስመ የንጉስ ልጅነት በስመ የአዲስ ኪዳን ሕዝብነት፣ በስመ የጸጋ ትምህርትና እውቀት ሰዎች ጸሎታቸውን የተነጠቁበት፣ የጸሎት ሕይወታቸውን ያጡበት ዘመን፣ በጸጋ ነው እየተባሉ ሕይወታቸውን ያዘረፉበት፣ ይህ አዲስ ኪዳን ሰዎች ናችሁ፣ አልቋል፣ ተሰርቷል፣ የንጉሥ ልጅ ነህ እየተባለ እግዚአብሔርን እንዳይፈልግ እንዳይጸልይ ቀበቶውን ያስፈቱበት፣ እየጣፈጠ ገብቶ ግን በሕይወት ላይ ባዶ የሚያደርግ። ጸሎት የሚባለውን እኔ ጀመርኩት እንዴ? እናንተ ጀመራችሁት እንዴ? የመጣው እኮ ከሱ ነው። እሱ ሀሳቡን ቀየረ፣ ትቷል። ጸሎት ያለፈው ኪዳን ነበር፣ አሁን ትቼዋለሁ፣ በቃ ዝም ብላችሁ እየዘመራችሁ ኑሩ ብሏል እንዴ? እኔ አልሰማውም። ከሰማችሁ ንገሩኝ። በሳምንት ውስጥ ለ15 ደቂቃ ሳይንበረከኩ፣ በሳምንት ውስጥ ነው የምላችሁ፣ በቀን አይደለም፣ የሚኖሩ ክርስቲያኖች የሞሉበት ዘመን። መጽሐፍ ቅዱሳቸውን ገልጠው አንድ ምዕራፍ ካነበቡ አንድ ወር የሆናቸው በጣም ብዙ ቤተ ክርስቲያን የሚመጡ፣ ጸሎት ቤት የሚመጡ ሰዎች አሉ። That's not normal። ትክክል አይደለም። ትክክለኛ የክርስትና ሕይወት አይደለም። እናንተ የጾም ጸሎት ሳትይዙ እንደዚሁ ዝም ብላችሁ ሳትበሉ 3 ቀን 4 ቀን ትቆያላችሁ እንዴ? እንዴት ይሄ ሰውነት ምግብ ያስፈልገዋል ብላችሁ ሰዓት ሳያልፍበት እየተጠነቀቃችሁ ከመገባችሁት እንዴት ለመንፈሳዊ ሕይወታችሁ አታስቡ? እንዴት ስልካችሁ ባትሪ እንዳያልቅበት ቻርጅ ለማድረግ ገመዷን ሳትረሱ ይዛችሁ እየሄዳችሁ የምትሰኩ ከሆነ እንዴት የመንፈሳችሁ ባትሪ ሲደክም ዝም ብላችሁ ታያላችሁ? እንዴት ቻርጅ አታደርጉትም? እኔ ትንሽ ጠጋ ብዬ ሳይ ኑሯችሁ የጥድፊያ ነው። ለራሳችሁ ነገር ያላችሁት እናንተው ስለሆናችሁ ጊዜያችሁን፣ ጉልበታችሁን የሚፈልግ በጣም ብዙ ነገር አለ። እረዳችኋለሁ። ግን ቢሆንም ከጨከናችሁ፣ ከቆረጣችሁ በእግዚአብሔር ፊት የምትደፉበት የጸሎት ጊዜያችሁ የጉልበታችሁ ምንጭ ነው። የጉልበታችሁ ምንጭ ነው። ሞገሳችሁ ነው። ኃይላችሁ ነው። ተንበርክካችሁ የምትጸልዩበት፣ ከወዳጆቻችሁ ጋር የምትጸልዩበት የጸሎት ጊዜ ይብዛላችሁ። ራሱ ነው ወደ እኔ ጩህ፣ እኔም እመልስልሃለሁ። አሁን እኮ ሰው አትጩህብኝ የሚልበት ዘመን አይደለም። ለራሴ የራሴ ጣጣ አናቴ ላይ ወጥቶብኛል፣ አትጩህብኝ የሚልበት ሰዓት ላይ እግዚአብሔር ወደ እኔ ጩህ፣ እኔም እሰማሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። የጸሎት መንፈስ ይግባባችሁ። እግዚአብሔርን የመፈለግ መንፈስ ያግኛችሁ። የምልጃ መንፈስ ያግኛችሁ። የጸሎት መንፈስ ያግኛችሁ። ምን ሆነ ውጤቱ? በመጣበት መንገድ ተመለሰ። የተመሸጉት ከተሞች አልተወሰዱም፣ አልተወሰዱም። ዛሬ በእምነት ልናገር፣ ስለ እኔና ስለ እናንተ እዚህ ስላለ ነው። አይወሰድም። ሕይወታችሁ አይወሰድም። ትዳራችሁ አይወሰድም። ቤተሰባችሁ አይወሰድም። ግንኙነታችሁ አይወሰድም። ንብረታችሁ አይወሰድም። ጊዜያችሁ አይወሰድም። ልጆቻችሁ አይወሰዱም። እድሎቻችሁ አይወሰዱም። ጸጋችሁ አይወሰድም። ሕይወታችሁ አይወሰድም። ራእያችሁ አይወሰድም። አይወሰድም በሉ እስኪ፣ አይወሰድም። እየጸለያችሁ አይወሰድም በሉ። እንጸልይ ሁላችን።